بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد. السلام عليكم ورحمة الله وبركاته. ባለፉት ቀናቶች ውስጥ አሕካሙን ረመዳንያ ከረመዳን ጋር ግንኙነት ያላቸውን ሸሪዓዊ ህግና ድንጋጌዎች ስናይ እንደነበረ ሁሉ ዛሬም በአላህ ስብሓነሁ ወተዓላ ፍቃድ በዛው ላይ እንቀጥልበታለን ማለት ነው። ዛሬ የምንመለከተው ከረመዳን ሚን አወል ሌይል ከመጀመሪያው የረመዳን ሌሊት ላይ እስከ መጨረሻው የዒድ አልፊጥር ሌሊት እስከሚሆን ድረስ ምንጊዜ ሙስሊሞች የሚተገብሩትን የዒባዳ አይነት ተራዊህ በመባል የሚታወቀውን ከእርሱ ጋር የተያያዙና እንዴት ይሰገድ፣ እንዴትስ መሰገድ አለበት፣ እርሱንስ መስገዳችን ምን ያክል አላሁ ስብሓነሁ ወተዓላ ጋር ትሩፋት ያመጣልናል የሚሉትን ነጥቦች እንዳስሳለን ኢንሻአላህ። ሶላቱ ተራዊህ፣ የተራዊህ ሶላት هي قيام رمضان የረመዳንን ሌሊት በሰላት መቆም ማለት ነው። ናም ያ ተራዊህ ይባላል። ወሱሚየት ቢሃዘ الاسم ተራዊህ የተባለበት ምክንያት لأنه يجلس بعد كل أربع ركعات للاستراحة ኢማሙ አራትን ረክዓ ከሰገዱ በኋላ ለረፍት የተወሰነን ጊዜ ስለሚያሳልፉ አራት ረክዓ ከተሰገደ በኋላ ረፍት ስለሚወሰድ ተራዊህ የሚለውን ስያሜ ወስደዋል ማለት ነው። وهي من حيث الحكم ከሸሪዓዊ እይታ አንፃር ይህቺ ተራዊህ ሱነቱን ሙአከዳ እጅግ ብርቱ የሆነች የነብዩ ዓለይሂ ሰላቱ ወሰላም ሱና ነች። ለምን? لما جاء عن أبي هريرة رضي الله عنه ከአቡ ሁረይራ የተወራ ሐዲስ አለ። أنه قال አቡ ሁረይራም አሉ كان رسول الله صلى الله عليه وآله وسلم የአላህ መልእክተኛ ነበሩ يرغب في قيام رمضان የረመዳንን ሌሊት ሰዎች ቁመው በሰላት እንዲያሳልፉት ያግባቡ ይገፋፉ እንደነበረ ተናግረዋል። من غير أن يأمرهم فيه بعزيمة አሉ። ነገር ግን ግዴታ ነው ሳይባል ተወዳጅ መሆኑን ብቻ በሚያመላክት ትእዛዛዊ ነብዩ ዓለይሂ ሰላቱ ወሰላም ፈርድ መሆኑን ወይም ግዴታ መሆኑን በማይጠቁም መልኩ ረሱል ዓለይሂ ሰላቱ ወሰላም ሰላተ ተራዊህ ወይም ቅያሙ ሌይል ሌሊትን በሰላት እንዲያሳልፉ ሰዎች ይገፋፉ ነበርና ማለት ነው። ናም ፈየቁል ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ረመዳንን የቆመ ኢማናን አምኖና ወእሕቲሳበን ሊልአጅሪ ወሰዋብ ደመወዜን ከአላህ ስብሓነሁ ወተዓላ አገኛለሁ ብሎና በአላህ አምኖ የቆመ ሰው غفر له ما تقدم من ذنبه ከበፊት ያሳለፋቸው ጥቃቅን ወንጀሎች ይማሩለታል ተምሮለታል ብሎ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህም ተራዊህን መቆም የተራዊህን ሰላት መስገድ ሚነ ሱና ከሱና ነው የሚመደበው። በዚህ መልኩ ነብዩ ዓለይሂ ሰላቱ ወሰላም ስላስተማሩ في حديث متفق عليه أي البخاري ቡኻሪና ሙስሊም በተስማሙበት ሐዲስ ላይ በዚህ መልኩ የአቡ ሁረይራ ረዲየላሁ ዐንሁ ሐዲስ ስለደረሰን ማለት ነው። ናም የተራዊህን ሰላት መስገድ ምን ጥቅም ያመጣል? ሀል የሰላት ተራዊህ የሚባለው ነገር አላህ Subhanahu Wa Ta'ala ጋር ደሞዝን ያጽፋልን? ናም የመጀመሪያው በአንደኛ ደረጃ ቅድም ነብዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ኢማናን ወእሕቲሳበን በአላህ አምኖና ይህን ዒባዳ ይህን ሌሊት በዒባዳ በማሳለፉ ከአላህ Subhanahu Wa Ta'ala ዘንድ አጅርና ደሞዝን አገኝበታለሁ ብሎ እስከሰገደ ድረስ غفر له ما تقدم من ذنبه ያለፈው ወንጀሉ ያለፈው ኃጢአቱ ጥቃቅን ኃጢአቶች ይሰረዙለታል ብለው ነብዩ ዓለይሂ ሰላቱ ወሰላም መናገራቸው ነው። هذا من فضائل القيام في هذا الشهر المبارك በዚህ በተከበረው የረመዳን ወር ውስጥ በዚህ መልኩ በዒባዳ በማሳለፉ ከአላህ ስብሓነሁ ወተዓላ ጋር የሚያገኘው የዒባዳ አይነት ነው ማለት ነው። የአጅር አይነት ነው። ናም ልክ እንደዚሁ አቡ ዘር ረዲየላሁ ዐንሁ ባወሩት ሐዲስ ላይ ቃለ አሉ፣ ቁልቱ ያ ረሱለላህ አልኳቸውም፣ አንቱ የአላህ መልእክተኛ ሆይ አሉ። ናም ሲሉ ጠይቋቸው፣ ይህችን ሌሊት በዒባዳ ብናሳልፋት ኖሮ፣ በኸይራት ስራ ብናሳልፋት ኖሮ በሚሉበት አጋጣሚ ላይ ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ረጁለ ኢዛ ሰላ መዐ ልኢማም ሐታ የንሰሪፈ አሉ። ናም አንድ ሰላት የሚሰግድ ሰው አሉ፣ ኢዛ ሰላ መዐ ልኢማም ከኢማሙ ጋር ከሰገደ፣ ሐታ የንሰሪፈ ኢማሙ ሰላቱን ጨርሶ እስከሚጨርስ ድረስ፣ ከሰላቱ እስከሚያበቃ ድረስ አብሮ ከኢማሙ ጋር አብሮ ዒባዳ ያሳለፈ ሑሲበ ለሁ ቅያሙ ለይላ የአንድ ሌሊት ቅያም አላሁ ስብሓነሁ ወተዓላ ጋር ይመዘገብለታል። እንደ አንድ ሌሊቱን ሙሉ ለሙሉ በዒባዳ እንዳሳለፈ አላህ ስብሓነሁ ወተዓላ ዘንድ ይታሰብለታል በማለት አቡ ዳውድ ባወሩት ሐዲስ ላይና አልኢማም ሙሐመድ ናስሩዲን አልአልባኒ ረሒመሁላህ ሰሒህ ነው ባሉት ሐዲስ ላይ ተዘግቧል ማለት ነው። ስለዚህም አንድ አማኝ ዒሻን ሰግዶ ኢማሙ ተራዊሕን እስከ መጨረሻው እስከሚሰግድ ድረስና ኢማሙ ሰላቱን ጨርሶ እስከሚመለስ ድረስ አብሮ ከኢማሙ ጋር ያሳለፈ አንዷን ሌሊት በሙሉ ከዒባዳ እንዳሳለፈ እንደሚቆጠርለት የሚጠቁም ወይም እንድምታ የሚሰጥ ልዩ ለተራዊሕ ህጋዊነት በቂ ማስረጃና እንደዚሁም ደግሞ ፈዳኢሉ ትሩፋቱ እጅግ በጣም ሀያሌ መሆኑን የሚጠቁም የነቢዩ ዓለይሂ ሰላቱ ወሰላም ተግባር ነው ማለት ነው። ናም በሌላ በኩል ፊዕሉሃ ይህችን የተራዊሕ ሰላት መተግበሩ اتباع لهدي النبي صلى الله عليه وآله وسلم ነቢዩ ዓለይሂ ሰላቱ ወሰላም ይዘውት ከመጡት ቅን ጎዳናዎች መካከል አንዱ ነው ማለት ነው። ሱነቱ ሚን ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም ረሱላችን ዓለይሂ ሰላቱ ወሰላም ሲተገብሩት ከነገባሮች መካከል አንዱና የነቢያችን ዓለይሂ ሰላቱ ወሰላም ተግባር ነው። ስለዚህም ሰዎች ተራዊሕን መስገዳቸው ጥሩና ወደዚህም ነገር እጅግ ሊገፋፉ ይገባቸዋል ማለት ነው። ናም ሰዎች ተራዊሕን መስገድ ያለባቸው መቼና መቼ ነው? በምን ሰዓትና በየትኛው ወቅት ነው መስገድ ያለባቸው? አንዳንድ ሰዎች ተራዊሕ የሚባለው ነገር የግድ የዒሻ ሰላት ከተሰገደ በኋላ ተራዊሕ ፈጽሞ የለም ብለው የሚያምኑ አሉ። ነገር ግን እንደዛ አይደለም ጉዳዩ። ወቅቱ ሰላት ተራዊሕ የተራዊሕ ሰላት ጊዜው የሚጀምረው ሚን ባዕድ ሰላት العشاء ከዒሻ ሰላት በኋላ ኢላ ጡሉዕ الፈጅሪ፣ ናም ፈጅር ወይም የሌሊት ጉህ እስከሚወጣበት እለትና ሰዓት ድረስ ቅያም የሰላት ተራዊሕ ጊዜ አለ ማለት ነው። ኢዘን ፈየስሑ አዳኡሃ የሰላት ተራዊሕን ዒባዳ መፈጸም ይፈቀዳል في أي جزء من هذا الوقت المبارك በዚህ በተባረከው የረመዳን ሌሊት በየትኛውም ጊዜ ዒባዳ ቢፈጽምና ቢተገብር የተፈቀደለው ማለት ነው። የግድ ዒሻ ተሰገደ በኋላ ብቻ መሆን የለበትም። በየትኛውም የሌሊት ሰዓት ላይ ቢፈጽመው የተፈቀደ ነው ማለት ነው። ሆኖም ወላኪን ኢዛ ካነ الرجل سيصلي في المسجد መስጂድ ላይ የሚሰግድ ከሆነ ተራዊሑን ኢማም ሊሆን ይችላል። ያ ሰው ኢማም ከሆነ የግድ ከማህበረሰቡ ጋር መስገድ ይጠበቅበታል። فالأولى أن يصليها بعد صلاة العشاء ከዒሻ በኋላ መስገዱ የተመረጠ ነው። ከዚህ ማቆየቱ ብዙ የተወደደ አይደለም። ለምን? حتى لا يشق ذلك على المصلين ሰጋጆች እንዳይቸገሩ ከግማሽ ሌሊት በኋላ ከሩብ ሌሊት በኋላ እሰግዳለሁ ብሎ ዒሻን ሰግዶ ቁጭ ቢል ሰዎች ይቸገራሉ። ብሎም ላይሰግዱት ስለሚችሉና ላይተገብሩት ስለሚችሉ ኢማም ከሆነ የመስጂድ ኃላፊ ከሆነና ሰዎች መሪ ከሆነ በዛን ሰዓት ላይ መፈጸሙ እንደ ጥሩ ይወሰዳል እንጂ ነገር ግን እንደ ወቅቱ ከሆነ በየትኛውም የሌሊቱ ክፍል ከዒሻ በኋላ ባለው የሌሊት ክፍል ላይ እስከፈጸመው ድረስ የዒባዳ የተፈቀደ ነው ማለት ነው። ናም ያ ማለት ማንኛውም ሰው የግድ ከሌሊት ግማሽ በኋላ ከሩብ በኋላ እያለን ወይም ሱሉሰ ሌይል ላይ መጨረሻው ላይ መሰገድ አለበት ተራዊህ ብንል ኖሮ ምናልባት አንዳንድ ሰዎች የናሙ ባዕዱሁም እረፍት ላይ ይሆናሉ፣ የምኝታ ሰዓት ነው። በዚህም አጋጣሚ ሶላት ሊያልፋቸው ይችላል ማለት ነው። ለዛም ሲባል ሙስሊሞች ይህን የዒባዳ ክፍል የሚተገብሩት ከተራዊህ በኋላ أنهم يصلون التراويح የተራዊህን ሶላት ይፈጽማሉ بعد صلاة العشاء ከዒሻ ሶላት በኋላ ولا يؤخرون ከዒሻ ሶላት አያስአኽሩትም ማለት ነው። ለምን? ሰዎች ሊቸገሩ ስለሚችሉ ማለት ነው። በቀረው ትርፍ ሌሊት የረፍት ጊዜያቸው ሊሆን ስለሚችል ለዒሻ ሰላት እንደተሰባሰቡ መፈጸሙ በዚህ መልኩ የተሻለ ነው በሚል ነው በዚህ ሰዓት ላይ ሙስሊሞቹ የሚተገብሩት ማለት ነው። ከዚያ ባለፈ ግን የግድ የተራዊህ ሰላት ዒሻ ከተሰገደ በኋላ ውስን ረክዓ እስከሚሰገድበት ጊዜ ድረስ ብቻ ነው ብሎ ማሰብ ሊሆን አይችልም ማለት ነው። የትኛውም የሌሊት ክፍል የፈጅር ወቅትና ጉሁ እስካልወጣበት ሰዓት ድረስ በየትኛውም ጊዜ የቅያም ሰዓት ነው። እንደማንኛውም የሰላተ ሌይል ሲሰገድ የትኛውም የዒባዳ ክፍል እንደመሆኑ ሁሉ ማለት ነው። ናም ከማ ቂለ ወካነ الناس يقومون أوله ሰዎች የመጀመሪያውን ሌሊት እንደሚቆሙ ተነግሯል ማለት ነው። ቢማዕና አይ አወለ ሌይሊ ከረመዳን ተራዊህ በሚሰገድበት ጊዜ የሌሊቱን መጀመሪያ አካባቢ ዒሻ የተሰገደበት ሰዓት ላይ አካባቢ እንደሚፈጽሙ ተነግሯል። في أي زمن؟ في زمن أمير المؤمنين عمر بن الخطاب رضي الله عنه። በዑመር رضي الله عنه ዘመን ላይ ሰዎች በዚህ መልኩ ነበረ ሲፈጽሙ የነበሩት፣ ዒባዳውን ሲያደርጉ የነበሩት ማለት ነው። ለምን? ሊልገረድ ቅድም ለዘረዘርነው ነጥብ ሲባል የሰዎችን ችግር ግምት ውስጥ ከማስገባት አንጻር ብቻ ነው። ወለይሰ ሊበያን الوقت ጊዜውን ግልጽ ለማድረግ አይደለም። በዛ ሰዓት ብቻ ነው የሚፈጸመው ለማለት አይደለም። ናም ولهذا قيل للإمام أحمد رحمه الله ለኢማሙ አሕመድ ኢማሙ أهل السنة والجماعة الإمام المبجل የአህል السنة ኢማም የሆኑት الإمام أحمد بن حنبل رحمه الله እርሳቸው ተጠየቁ ይላሉ። ምን አሉ? تؤخر القيام يعني التراويح የተራዊህን ሶላት ወደ መጨረሻው ሌሊት ይገፉታል የሚል ጥያቄ ቀረበላቸው። قال لا በፍጹም ህዝቡ ጋር ነው የምሰግደው አሉ። سنة المسلمين أحب إلي አሉ። ሙስሊሞች የሚተገብሩት ተግባር ለኔ ውድ ነው፣ እኔ ጋር ልዩ ነው አሉ ማለት ነው። ናም ከህዝቡ ጋር ይሰግዱ ነበረ ማለት ነው። وهو إمام من أئمة أهل السنة والجماعة رحمه الله وغفر له. ذكر ذلك الإمام ابن قدامة المقدسي رحمه الله في المغني مغني የተሰኘው መጽሐፋቸው ላይ الإمام ابن قدامة ያስቀመጡት ነው ማለት ነው። ናም ይህ እንግዲህ ኢማም ከሆነ የሰዎች መሪ ከሆነ ከሙስሊሙ ማህበረሰብ ጋር ናም ከዒሻ ከሰገደ በኋላ አብሮ ሊሰግድ የተወደደ ነው። ለምን? እስከ ሌሊቱ መጨረሻ ወይም ግማሽ ሌሊት ላይ ሩብ ሌሊት ላይ እያለ የተራዊህን ሶላት የሚያስቆይና የሚያስአኽር ከሆነ ሰዎች ይቸገራሉ፣ ብሎም ሊያልፋቸውም ይችላል። ይህን ዒባዳ ላይ ፈጽሙት ይችላሉ። ምክንያቱም የረፍት ሰዓት ስለሆነ በረፍት ሰዓት ረፍታቸውን ይጠቀማሉ። ያ ማለት ደግሞ የተራዊሕን ሰላት አልተገበሩትም ማለት ነው። ለዛም ሲባል የሰዎች መሪ ከሆነ ኢማም ከሆነ ከሙስሊሙ ማህበረሰብ ጋር አብሮ መስገድ ይጠበቅበታል ማለት ነው። ነገር ግን أما من كان سيصليها في بيته የተራዊሕን ሰላት እቤቴ ሰግዳለሁ የሚል ከሆነ فالأفضل أن يصليها في ثلث الليل። نعم የሌሊቱ አንድ ሶስተኛ አካባቢ ላይ መስገዱ ይወደድለታል። ያም ማለት بعد نصف الليل ማለት ነው። ሌሊቱ ግማሽ ከሆነ በኋላ ይህ አላህ ስብሓነሁ ወተዓላ ጋር ውድና ምርጥ ነው፣ የሰዎች መሪ ካልሆነ ማለት ነው። ለምን? ሊቀውል ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለመ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ስላሉ ነው። ምን አሉ? አሐቡ ሰላት ዐንደላህ፣ አላህ ስብሓነሁ ወተዓላ ጋር ውድ የሰላት አይነት ማለት ሰላቱ ዳውድ የነቢዩላህ ዳውድ ዐለይሂ ሰላቱ ወሰላም ሰላት ነው አሉና ካነ የናሙ ኒስፈ ለይሊ አሉ። የሌሊቱን ግማሹን በረፍት ያሳልፉ ነበር ዳውድ ዐለይሂ ሰላም። ወየቁሙ ሱሉሰ፣ ከዛም አንድ ሶስተኛውን ደግሞ በቂያም በሰላት ያሳልፉት ነበረ። ወየናሙ ሱዱሰሁ፣ አንድ ስድስተኛውን ደግሞ በረፍት ያሳልፉት ነበረ ብለዋል። ለዚህም ሲባል ብቻውን ላልሆነ ሰውና ኃላፊነት ለሌለበት ሰው ይህን ልዩ የዒባዳ ክፍል እቤቴ ተገብረዋለሁ ካለ ሌሊቱን ከግማሽ ሌሊት በኋላ አንድ የሌሊቱን አንድ ሶስተኛ በዒባዳ ያሳልፈዋል ማለት ነው። በሰላት ያሳልፈዋል። ይህ ልዩና እጅግ የተወደደ የተግባር አይነት ነውና ማለት ነው። በዚህ መልኩ ሊተገብረ ይወደዳል። ነገር ግን